የግብፅ 440 ሺህ ወታደርና ስለ ምስራቅ እዝ ዝግጅት ባጫ ደበሌ። ይሄ ነው ምኞቴ እኔ በሕይወቴ ከራሴ በፊት ለኢትዮጵያ እናቴ። ይህ ግጥም የተገጠመው ሶማሊያ ኢትዮጵያን በወረረችበት ሰዓት ነው። በዛን ሰሞን የሶማሊያ ድንገተኛ ወረራን ለመቀልበስ የኢትዮጵያ መንግስት ላይ ታች እያለ ነበር። በሰዓቱ ህዝቡን ለማነሳሳት ከተገጠሙ ግጥሞች መካከል ይህ ከላይ የሰማችሁት ግጥም ዋነኛው ነው። የኢትዮ ሶማሌ ጦርነት ተብሎ የሚታወቀው የኦጋዴን ጦርነት ከሶማሊያ ዲሞክራቲክ ሪፐብሊክ ጋር በ1969 ዓ.ም ተጀምሮ የካቲት 16 1970 ዓ.ም የተጠናቀቀ ጦርነት ነው። የጦርነት አሁን ሶማሊያም ኢትዮጵያም እያስታወሱት ይገኛል። የሁለቱ ሀገራት ፍጥጫ የት ደርስ ሲሆን የብዙዎች ጥያቄ ነው። የሶማሊያ መንግስት ግን በሚያስተዳድረው የቴሌቪዥን ጣቢያ በኩል በዚያድ ባሬ ዘመን የነበሩ የቅስቀሳ ህብረ ዝማሬዎችን ለህዝቡ እያስደመጠ ይገኛል። ለሶማሊያ ነጻነትና ክብር መዋደቅ አለብን የሚለው መፈክር በአሁኑ ሰዓት ሶማሊያ ለምን ለህዝቧ ማስደመጥ መረጠች? የብዙዎች ጥያቄ ነው። በዚያድ ባሬ ዘመን የነበሩ ወታደሮችም በአሁኑ ሰዓት በሶማሊያ መንግስት በሚተዳደረው ቴሌቪዥን ላይ እየቀረቡ ወታደራዊ ትንታኔዎችን እየሰጡ ይገኛል። የሶማሊያ ወታደሮች ጀግና ናቸው እያሉም ገለጻ በማድረግ ላይ ተጠምደዋል። በተመሳሳይ የኢትዮጵያ የውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ስለ ኢትዮጵያ ሶማሌ ጦርነት ንግግር አድርገዋል። በንግግራቸውም የሶማሊያ ወረራ ከአይምሯችን አልጠፋም፣ አሁንም ትውስታው አለ ሲሉ ተናግረዋል። ለኢትዮጵያ የውጭ ጉዳይ ሚኒስትር ንግግርም የሶማሊያ ፕሬዝዳንት መልስ ሰጥተዋል። በመልሳቸውም ኢትዮጵያ የሶማሊያን መሬት ወራለች፣ አሁንም ለመውረር እየተዘጋጀች እንደሆነ ተረድተናል ሲሉም ተዳምጠዋል። ከኢትዮጵያም ከሶማሊያም የሚሰጡ ምላሾች የኢትዮ ሶማሊያን ጦርነት ማዕከል ያደረጉ ናቸው። የኢትዮ ሶማሊያን ጦርነት አሁን ለምን ማስታወስ ተፈለገ? ጦርነት ሊቀሰቀስ ታስቦ ይሆን? የብዙዎች ጥያቄ ነው። ጀነራል ባጫ ደበሌም ከጠፉበት ብቅ ብለዋል። ጀነራሉ በአሁኑ ሰዓት ንግግር እያደረጉ ያሉት ስለ ምስራቅ እዝ ሆኗል። ምስራቅ እዝ ደግሞ የሶማሊያን ወረራ ለመቀልበስ የተቋቋመ ወታደራዊ እዝ ነው። ሰሞኑን የምስራቅ እዝ ዋና ዓላማ ዝግጅት ምን እንደሚመስል ጀነራል ባጫ ደበሌ ገለጻ እያደረጉ ሲሆን ምስራቅ እዝም 47ኛ ዓመቱን በደማቁ ለማክበር በዝግጅት ላይ ይገኛል። ምስራቅ እዝ የተቋቋመው የሶማሊያን ወረራ ለመከላከልና ሉዓላዊነትን ለማስከበር ነበር ያሉት ጀነራል ባጫ እዙ የተሰጠውን አገርን የማስከበር ተልዕኮ በታላቅ ጀግንነትና በተከፈለ መስዋዕትነት ከሌሎች አህዶች ጋር እንዲሁም ከመላ ኢትዮጵያ ሕዝብ ጋር ተባብሮ ወራሪውን ኃይል አሳፍሮ መመለስ የቻለ አንጋፋ እዝ ነው ሲሉ ለመከላከያ ሰራዊት ሚዲያ ገልጸዋል። ምስራቅ እዝ የሶማሊያን ወራሪ ቡድን ከመቀልበስ በተጨማሪ የምስራቅ ኢትዮጵያ አካባቢዎችን የሚጠብቅ ቡድን ነው ያሉት ጀነራል ባጫ ምስራቅ እዝ በአገር ውስጥ በተለይም በምስራቅ ኢትዮጵያ ሐረሪ ክልል፣ ሶማሌ ክልል ኦጋዴን እንዲሁም በምስራቅና ምዕራብ ሐረርጌ ዞኖች በሎም፣ አርሲና ባሌ አካባቢዎች ላይ ይፈጠሩ የነበሩ ከፍተኛ የጸጥታ ችግሮችን በወሰደው ተከታታይና እልህ አስጨራሽ የጸረ ሽምቅ ተጋድሎ አካባቢዎቹ አሁን ለሚገኙበት ሰላምና እድገት የራሱን አስተዋጽኦ የተወጣ እዝ ነው ሲሉም ተደምጠዋል። ጀነራል ባጫ ደበሌ ምስራቅ እዝ የአገሩን ሰላምና ሉዓላዊነት ከማስከበሩን ባሻገር በጎረቤት ሀገር ሶማሊያ ተሰማርቶ የሶማሊያን ሕዝብና መንግስት ከአልሸባብና ከሌሎች ጥቃቶች ለመከላከል ከፍተኛ የሆነ መስዋዕትነት የከፈለና ድል ያስመዘገበ ሲሆን የምስራቅ እዝ የሰራዊት አባላት በሶማሊያ ያሳዩት ጀግንነትና ቆራጥነት የኢትዮጵያ ሰራዊት ተምሳሌት መሆኑን ለዓለም ማህበረሰብ በግልጽ ያሳየ ሲሆን ምስራቅ እዝ ወይም በምስራቅ እዝ ስር ያለ ሰራዊት ማለት ጀግንነት መሆኑን ያስመሰከረ ነው ሲሉ የቀድሞው የምስራቅ እዝ አባሉ ጀነራል ባጫ ደበሌ ተናግረዋል። የኢትዮጵያ መንግስት ሰራዊትን ወደ ሶማሊያ ድንበር በማስጠጋት የምስራቁን ክፍል እየቃኘ እንደሚገኝ ከውስጥ ምንጮች ሰምተናል። የኢትዮጵያ መንግስት ሰራዊቱን ወደ ሶማሊያ ድንበር እንዲጠጋ በማድረግ የምስራቁን አካባቢ በንቃት እንዲከታተል ያዘዘው ከሰሞኑ የግብፅ ወታደር ወደ ሶማሊያ መግባቱን ተከትሎ ነው። ግብፅ በሶማሊያ መንግስት ፈቃደኝነት 10,000 ወታደሮች እንድታስገባ ተፈቅዶላታል። ከዚህ በተጨማሪም የግብፅና የሶማሊያ ወታደር ኃይሎች በጋራ ለመስራት ከስምምነት ላይ ደርሰዋል። ግብፅ እስካሁን ሁለት ከባድ የጦር አውሮፕላኖችን ወደ ሶማሊያ ውስጥ አስገብታለች። ከጥቂት ሳምንታት በፊት ግብፅና ሶማሊያ የገቡትን ወታደራዊ ትብብር ስምምነት ተከትሎ የጦር መሳሪያዎችን የጫኑ ሁለት C-130 የግብፅ ጦር አውሮፕላኖች ማክሰኞ ነሐሴ 21 ቀን 2016 ዓ.ም በሞቃዲሾ አየር ማረፊያ ሲደርሱ ደማቅ አቀባበል ተደርጎላቸዋል። በተጨማሪም በመጪው ዓመት ጥር ወር የሚጠናቀቀው በሶማሊያ የአፍሪካ ህብረት የሽግግር ተልዕኮ ወይም አትሚስን የሚተካው አዲሱ የሰላም አስከባሪ ተልዕኮ በተለያዩ ጊዜያት የሚሰማሩ 10,000 ወታደሮችን ግብፅ ለማሰማራት እቅድ ይዛለች። ይህን ፈቃድ የሰጣት ደግሞ የአፍሪካ ህብረት ነው። የኢትዮጵያ ወታደር ደግሞ ሙሉ በሙሉ ከሶማሊያ እንዲወጣ ይደረጋል። በምትኩ የግብፅ ወታደር ይገባል። የግብፅ ወታደር የሚሰፍረው ደግሞ በኢትዮጵያ ድንበር አካባቢ እንደሆነም ተገልጿል። ይህ ደግሞ በቀጠናው ግጭት እንዳይቀሰቀስ አስፈርቷል። ሶማሊያ ከቱርክ ጋርም ወታደራዊ ስምምነቶች ያደረገች ሲሆን የቱርክ የጦር መርከብ ሶማሊያ መልህቋን መጣሏ ከተዘገበም ዋል አደር ብሏል። ሶማሊያም በቱርክና በግብፅ ላይ እምነቷን አሳድራለች።
በኢትዮጵያ ላይም እየዛተች ትገኛለች። ዛቻው የመጣው ደግሞ በወደብ ምክንያት እንደሆነ ይታወቃል። ጠቅላይ ሚኒስትር አብይ አህመድ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለ50 ዓመታት በሚቆይ ሊዝ ለመከራየትና የባህር ኃይል ጣቢያ ለመገንባት የሚያስችል የመግባቢያ ስምምነት ፈርመዋል። ኢትዮጵያ በምላሹ ለሶማሌላንድ የሀገርነት እውቅና በመስጠትም ከዓለም የመጀመሪያው ሀገር እንደምትሆን የሶማሌላንድ ባለስልጣናት ገልጸዋል። ሶማሌላንድ ራሷን በነጻ ሀገርነት ካወጀች አስርት ዓመታት ተቆጥረዋል። ከሶማሊያ ከተገነጠለች ከ30 ዓመታት በላይ ቢሆናትም ነጻ ሀገርነቷን በአፍሪካ ሕብረትም ሆነ በተባበሩት መንግስታት ድርጅት እውቅና አልተሰጣትም። በሶማሌላንድ ምክንያት ሶማሊያ ከኢትዮጵያ ጋር ግጭት ውስጥ ገብታለች። ሶማሊያም የኢትዮጵያ ጦር ይውጣልኝ በማለት በምትኩ የግብፅ ጦር አስገባለሁ ስትል ተደምጣለች። ከቱርክ ጋርም ወታደራዊ ስምምነት የፈረመችው ከሶማሌላንድ ጋር በተያያዘ እንደሆነም ታውቋል። ሶማሌላንድ በበኩሏ ግብፅና ቱርክን በመቃወም ለኢትዮጵያ ድጋፍ በማድረግ ላይ ትገኛለች። ሰሞኑን በምስራቅ ውጥረት መንገሱን ተከትሎ ቢቢሲ ስለ ግብፅና ስለ ኢትዮጵያ ወታደራዊ አቅም በንጽጽር መልክ አስቀምጧል። በ Global Fire Power አሃዝ መሰረት ኢትዮጵያ ከ145 ሀገራት 49ኛ ደረጃ ላይ ስትቀመጥ ግብፅ ደግሞ 15ኛ ላይ ትገኛለች ያለው ቢቢሲ፣ ኢትዮጵያ በወታደራዊ አቅም በአገሪቱ ካሉ 54 ሀገራት በአምስተኛ ደረጃ ላይ የምትገኝ ሲሆን ቀዳሚዋ ደግሞ ግብፅ ናት። የግብፅ ጦር በሰራዊት ብዛት፣ በአየር፣ በምድርና በባህር ኃይል ከኢትዮጵያ ጦር ያለው ልዩነት ሰፊ ነው ያለው ቢቢሲ፣ ኢትዮጵያ 162 ሺህ የሚሆን አጠቃላይ የሰራዊት ብዛት ያላት ሲሆን ግብፅ ደግሞ በአንጻሩ 440 ሺህ ሰራዊት አላት ብሏል። ከዚህ በተጨማሪም ግብፅ ወደ ግማሽ ሚሊዮን የሚጠጋ ተጠባባቂ ኃይልና 300 ሺህ የሚጠጋ ፈጥኖ ደራሽ ኃይል ሲኖራት Global Fire Power ኢትዮጵያ ተጠባባቂና ፈጥኖ ደራሽ ኃይል እንደሌላትም ያመላክታል ሲል ቢቢሲ በአማርኛ ዘገባው ላይ ገልጿል። ግብፅ በአጠቃላይ 1080 ወታደራዊ አውሮፕላኖች ሲኖራት ኢትዮጵያ ደግሞ ያሏት 91 ናቸው። ከ1080 የግብፅ ወታደራዊ አውሮፕላኖች 238 ተዋጊ ጀቶች ናቸው። ኢትዮጵያ ያላት ተዋጊ ጀቶች ብዛት ደግሞ 23 ናቸው። የሄሊኮፕተር ቁጥርን ስንመለከት ግብፅ 338 ሲኖራት የኢትዮጵያ አየር ኃይል ያለው ሄሊኮፕተር ብዛት ደግሞ 31 ነው። በዕቃ ጫኝ የጦር አውሮፕላኖች፣ ለስልጠና በሚውሉ እንዲሁም ልዩ ልዩ ተልዕኮ በሚወጡ አውሮፕላኖች ግብፅ በኢትዮጵያ ላይ የበላይነት አላት። የምድር ኃይልን ስንመለከት ደግሞ ግብፅ ከ5300 በላይ ታንኮች ሲኖራት የኢትዮጵያ የታንክ ብዛት 680 ነው። ኢትዮጵያ ከ10 ሺህ የሚያንሱ ብረት ለበስ ተሽከርካሪዎች ሲኖሯት ግብፅ ደግሞ ከ77 ሺህ በላይ ብረት ለበስ ተሽከርካሪዎች አሏት ሲል የግብፅና የኢትዮጵያን ወታደራዊ አቅም በንጽጽር መልክ አስቀምጧል። ሶማሊያም የዚያድ ባሬን ወረራ አስታውሳችኋለሁ እያለች ለኢትዮጵያ መልእክት እየላከች ነው። ለመሆኑ የዚያድ ባሬ ወረራ እንዴት ነበር የተቋጨ የሚለውን ጉዳይ እዚህ ላይ እንመልከትና ዝግጅታችንን እንቋጭ። መጀመሪያ በሶቪየት ህብረት ቀጥሎም በዩናይትድ ስቴትስ ድጋፍ ኢትዮጵያን የወረረው የዚያድ ባሬ መንግስት የእናት ሀገር ጥሪ እያለ ከመላ የኢትዮጵያ ምድር በተሰበሰበ ጀግና የኢትዮጵያ የቁርጥ ቀን ልጅ ድባቅ ተመትቷል። ዚያድ ባሬ የካቲት 26 1970 ዓ.ም የኢትዮጵያ ምድር ዘልቆ በመውረር የኢትዮጵያ ጦር በመልሶ ማጥቃት በአየርና በምድር ካራማራ ተራራ ላይ ከባድ ውጊያ አካሄደ። የሶማሊያን የአየር ክልል ጭምር ዘልቆ በመግባት የኢትዮጵያ የጦር ጀቶች ማሰስና ማደባየት ቻሉ። ዓለም ጭምር ስለ ሶማሊያ ማገዝ አይደለም፣ ሶማሊያ ነጋሪ እስኪጠፋ ድረስ ወደመች። የሶማሊያ ብሔራዊ ጦር ሙሉ በሙሉ በሚባል ደረጃ አደጋ ውስጥ ወደቀ። ተራራዎች ሁሉ በምድር በካርቤልና ቢኤም ሮኬቶች፣ መካከለኛ ርቀት ተተኳሽ ሚሳይሎች፣ ከሰማይ ደግሞ የአውሮፕላን ሮኬቶችና ቦምቦች ካራማራ ተራራ ላይ ዶፍ ወረደባት። ከምድር እሳተ ገሞራ የፈነዳባትም መሰለች። ከዚያም የኢትዮጵያ ጦር ጅግጅጋን ሙሉ በሙሉ ተቆጣጠረ። ከ4 ቀናት በኋላ ሁኔታው ያስፈራው ዚያድ ባሬ የሶማሊያ ሰራዊት የኢትዮጵያ ምድር ሙሉ በሙሉ ለቆ እንዲወጣ ጥሪ አስተላለፈ። ኢትዮጵያንም በድል ተመለሱ። ጦርነቱ ኩባ፣ ደቡብ የመን፣ ምስራቅ ጀርመን የመሳሰሉ ሀገሮች ለኢትዮጵያ ከፍተኛ የጦር ድጋፍ አድርገዋል። ከ16,000 በላይ የኩባ ወታደሮችም የታሪኩ ተካፋይ ናቸው። ታላቋ ሶማሊያም ፈራረሰች ሲሉ አንድ የኢትዮ ሶማሊያን ጦርነት የሚያስታውሱ ግለሰብ ስለ ጦርነቱ ተናግረዋል። ሰላም ለኢትዮጵያ፣ ሰላም ለምስራቅ አፍሪካ ሕዝቦችን። በቸር እንሰንብት።